በጎረቤት ጋላክሲዎችና universe ኦች የሚገኙ alien ኦች ለመሆኑ ሊረዱን የሚችሉ ይሆን? ዶክተር ስቲቨን ግሬር በተባለ እውቅ ሳይንቲስት የተመሰረተ The Search for Extraterrestrial Intelligence Life ወይም SETIL በሚባል ምህጻረ ቃል የሚጠራ ተቋም በ1998 እንደ አውሮፓውያን አቆጣጠር ማለት ነው መመስረቱ ይታወቃል። ይህ ተቋም ከተመሰረተ በኋላ በ universe የባዕድ ስልጣኔ ያላቸውን ፍጡራንን ወይም alien ኦችን የማፈላለጉ ስራ ተጋግሎ ነው ቀጥሎ የሚገኘው። የግል ኢንቨስተሮችና የሳይንስ አፍቃሪ ባለሀብቶች በዘርፉም በርካታ መዋለ ንዋይ እያፈሰሱ ነው የሚገኙት። አሁንም ሌላው ቀርቶ ናሳ የተባለው የዩናይትድ ስቴትስ የጠፈር ምርምር ተቋም ራሱ ከዓመታዊ ባጀቱ እየቀነሰ ከፊሉን ዶላር ለዚህ ተቋም እያዋለ እንደሚገኝ ተቋሙ ራሱ በየጊዜው በሚሰጣቸው መግለጫዎች ላይ ተመላክተዋል። ይህ ሁሉ የተባበረ ጥረት ለ SETIL በምህጻረ ቃል ተብሎ ለሚጠራው ተቋም የሚያስተላልፈው አንድ ግልጽ መልእክት ነበረው። ይህም የሰው ልጅ በ extraterrestrial ኦችና በ alien ኦች ዙሪያ አንዳች የሆነ አሳማኝና የማያወላዳ ጠጣር ማስረጃን በጽኑ ቀርቦለት ማየት እንደሚፈልግ የሚያመላክት ነው። የሰው ልጅ በጠፈር ብቻውን የሚገኝ ሕይወት ያለው ብቸኛ ፍጡር ላለመሆኑ ማረጋገጫ ማስረጃ ይፈልጋል። በጥልቁና በተዳሰሰውም ባልተዳሰሰውም የጠፈር ክልል ከሰው ልጆች ሌላ ባዕድ ሕይወት ያለው ፍጡር አለ ወይስ የለም የሚለው ጉዳይ በራሱ አንድ የ exploration አጀንዳ መሆኑ ባይካድም ግን ቅሉ ምናልባት ተሳክቶልን ወይም እድል ቀንቶን alien ኦችን ብናገኛቸው በመካከላችን ስለሚኖረው ግንኙነት ሁኔታ ግን ራሱን የቻለ አንድ ፖሊሲ ወይም የአመለካከት አቅጣጫ ማስቀመጥ ደግሞ ሌላው ራስ የሚያዞረው አጀንዳ ነው። ምክንያቱም ሲጀመር የቱንም ያክል ብንራወጥና ብንንከራተትም ግን እስካሁንም አንዳችም አይነት የ alien ወይም የባዕድ ፍጡር ዝርያ ጋር ፊት ለፊት ለመገናኘት አልቻልንም። ሲቀጥል ደግሞ alien ኦች እኛ ካለን ግምትና መላምት አንጻር ፈጽሞ የተለዩ ቢሆኑብን በዛ ሰዓት ብንገናኛቸው ስለሚኖረው ክስተት ራሱ ምንም አይነት የቅድመ ዝግጅት ስራ አልሰራንም። አንዳንድ ሳይንቲስቶች እና የ alien theory አፍቃሪዎች አሉ። Alien ኦች ሙሉ ለሙሉ እኛን እንደሚመስሉና እንደኛም በጠፈር እውቀት ፍለጋ exploration የማድረግ ጉጉትና ፍላጎት curiosity ያለባቸው ፍጡራን ናቸው የሚል እምነትን የሚያራምዱ። ይህ ያልታወቀውን የማወቅ፣ ያልተዳሰሰውን የመዳሰስ የ curiosity ጉዳይ እኛ የሰው ልጆች ከጥንት ጀምሮ ያለን የምንታወቅበት ያዳበርነው ልዩ ተፈጥሯዊ ገጽታችን ነው። በዚህ ባህሪያችን መነሻነትም አማካኝነት እኛ የሰው ልጆች እስካሁን በጠፈር በርካታ exploration ኦችን አድርገን በጣም ብዙ ነገሮችን ስለ ጠፈር አውቀናል። ስለዚህ ከዚህ እይታ አንጻር ይላሉ አንዳንድ የህዋ ሳይንቲስቶችና የሰው ልጆች፣ እኛ የሰው ልጆች alien ኦችን ወይም የባዕድ ስልጣኔ ፍጡራንን በደግነትና በየዋህነት ነው መቅረብ ያለብን። ከ diplomatic እና ከእውቀት አፍቃሪነታቸው አንጻር እያየን ነው ማስተናገድ መቀበል ያለብን። በአሁኑ ጊዜ ከዚህ አተያይ አንጻር alien ኦችን እንቀበል የሚል አመለካከት ነው በሰፊው በዓለም ላይ እየተቀነቀነ የሚገኘው። ስለዚህ alien ኦች ለሚያመጡት አስከፊና በእጅጉ ቃላት በማይገልጹት አይነት ደረጃ ለሚያደርሱት ውድመት ከመዘጋጀት አንጻር ነው ማስተናገድ ያለብን የሚለው የድሮ አመለካከታችን መቀልበስ አለበት ማለት ነው። ምክንያቱም እኛ የሰው ልጆች ለክፍለ ዘመናት ያክል ባዕድ ስልጣኔዎች አስቀያሚ መልክና ቁመና ያላቸው፣ ባህሪያቸውም ጨካኝና በእጅጉ ለሰው ልጅ ጥላቻ ንቀት ያደረባቸው፣ ፕላኔታችንን ወረው ለማውደም የሚቋምጡ ፍጡራን አድርገን በመሳል ስናራምደው የነበረው አመለካከት ነበር የተያያዝነው። አንዳንድ ሳይንቲስቶችና ፖለቲከኞችም አሉ እንደ US እና አውሮፓ ያሉ የበለጸጉ ሀያላን መንግስታት የህዋ ጦር መሳሪያ ግንባታ ዝግጅት ማለትም space warfare ፕሮግራምም በዚህ አስተሳሰብ ላይ የተመሰረተ ideology እንደሆነ የሚከራከሩ። ሰላም ጤና ይስጥልን ውድ ቻናላችን ቤተሰቦች፣ ይህ እየተከታተላችሁት ያላችሁ የአስትሮ ቻናል ፕሮግራምን ነው። ፕሮግራማችንን እያያችሁ የቻናላችን የ subscribe ቁልፍና የደውል ምልክት ተራ በተራ በመንካት subscribe አድርጋችሁ የቤተሰብ አባል መሆንን እንዳትዘነጉ ስንል ከወዲሁ እያሳሰብን አሁን ወደ ቀጣዩ ዝግጅታችን እንሄዳለን። እና ታዲያ የድሮውን አመለካከትና አስተሳሰቦቻችንን በዚህ መልክ ከቀየርን በኋላ እና በድንገት በፍለጋችን መሃልም ባዕድ ስልጣኔዎቹንና ፍጡራኑን ብንገናኝ የምናደርገው ምንድን ነው የሚሆነው ታዲያ? ጥሩ ጥያቄ ነው አይመስላችሁም? ሳይንቲስቶች እያሉ ያሉት የቀድሞ ኋላ ቀር ጦረኛ አመለካከቶችንና አስተሳሰቦቻችንን በማስተካከል እና alien ኦችን እንደ እንግዳና መልካም ሰዎች በመቁጠር አቀባበል ብናደርግላቸው እኛ ከነሱ በምላሹ የምናገኘው በርካታ ጥቅሞች አሉ ነው የሚሉን። እንደ ጥሩ እንግዳ ተቀባይ ሆነን ብንቀበላቸው ጥቅሙ የትየለሌ ነው ነው የሚሉን። ምናልባትም እንደኛ እንግዳ ተቀባይ የሆኑ alien ኦችን በጠፈር አንድ ቀን ልንገናኝ እንችል ይሆናል። ለእኛ በእጅጉ ጠቃሚ የሆኑ alien ኦች በፍቅር ከተቀበልናቸው በፍቅር የሚያስተናግዱን alien ኦችን ልንገናኝ እንችላለን። ምክንያቱም ሲጀመር እኛ alien ኦችን ወይም ባዕድ ፍጡራንን ከእኛ በእጅጉ የሚልቁ ስልጡን አካላት አድርገን ስለምንቆጥራቸው ከእነሱ የምናገኘው በቃላት የማይገለጽ ጠቀሜታ ነው የሚኖረው ማለት ነው።
ባዕድ ስልጣኔዎቹና ፍጡራኖቻቸው የእኛን የዓለም በርካታ ስፍር ቁጥር የለሽ ችግሮቻችንን በማስወገዱ ረገድ በቃላት ሊገለጽ የማይሞከር እርዳታና ድጋፍ ነው ሊሰጡን የሚችሉት፣ ስልጣኔዎቹን በጣም ጨካኝና ስግብግብ አድርገን እስካልሳልናቸው ድረስ። ወደ ሌላኛው የታሪኩ አዘቅት ፊታችንን ስናዞር ደግሞ እንደ ቀድሟችን ባዕድ ስልጣኔዎቹን እንደ ተዋጊና aggressive፣ ስግብግብ፣ violent አድርገን መሳላችንን ከቀጠልን ግን ራሳችንን ከመጪውና አይቀሬ ነው ብለን ከምንገምተው የባዕድ ስልጣኔዎች አውዳሚ ጦርነት ከመዘጋጀት አንጻር የምናደርገው እንቅስቃሴ ሁሉ መልሶ የሚጎዳ እኛኑ ነው። ከባዕድ ስልጣኔዎቹ ጋር እናካሄደዋለን ብለን ለምናስበው ጦርነትም ብቁና የሚችል የጦር መሳሪያ በማምረትና በመገንባት ሂደትም የገንዘብ አቅሞቻችንን በእጅጉ የሚያዳክምብን ነው የሚሆነው። ይሄ ደግሞ በተራው ለምድራዊ ጥረቶችና ችግሮቻችን የምናውለውን ታላቅ ዋጋ ያላቸውን የተፈጥሮና የሰው ሰራሽ ሀብቶቻችንን ሁሉ ሲጥ ነው የሚያደርግብን። በቅርብ ጊዜ በ dark energy እና dark matter በሚባሉት አዲስና እንግዳ የጠፈር አካላት ዙሪያ የተደረጉ ጥናቶችና የምርምር ውጤቶች እንደሚጠቁሙትም የባዕድ ስልጣኔዎች በሌሎች universe ኦች ውስጥ የመገኘት፣ የመኖር፣ የመገኘት እድላቸው በጣም ከፍተኛ መሆኑ ነው። በዚህ በምድር ላይ ባለው አስቸጋሪ የአካባቢያዊ ተጽዕኖ ውስጥ ተጽዕኖውን ተቋቁሞ ሕይወት መኖር ከቻለ በሌሎች ከዚህ በሚከፉ አካባቢ ሁኔታዎች ባሉባቸው ፕላኔቶችና universe ኦችም ውስጥ ሕይወት ተቋቁሞ የመኖር እድሉም እኩል ያን ያህል ከፍ ያለ ነው። ነገር ግን ይሄ አመለካከት የባዕድ ስልጣኔዎችን በጠፈር አፈላልጎ በማግኘቱ በኩል ብዙም ርቀት አያስኬደንም። በቀላል አነጋገር በድንገት የባዕድ ስልጣኔዎችን ብናገኝ ማሰብ ያለብን ስለምናደርገው ግንኙነት ነው መሆን ያለበት። ምክንያቱም ይበልጥ የሚጠቅመውና አንገብጋቢው ጉዳይ ይሄኛው ሁለተኛው አርዕስተ ጉዳይ ነውና። የህዝቡን ስነ አእምሮ አንድ ቀን ባዕድ ስልጣኔዎች ይወሩናል፣ እንዘጋጅ በሚለው mentality ስለቀረጽነው ህዝባችንን በዚህ ብቻ ላይ ነው የሚያተኩረው፣ የሚያስበው። አንድ ቀን ዓለም አቀፋዊ ጥፋት ጦርነት ይኖራል በሚለው አስተሳሰብ ተደምመው ህዝቦቻችን በዚህ ላይ ስናሰለጥናቸው ብቻ ነው የምንውለው። በዚህ ጉዳይ የሆሊውድ ፊልሞችን መመልከት ብቻ ጉዳዩን የበለጠ ግልጽ ያደርገዋል ብለን እንገምታለን። Independence Day የተባለውና በ1990ዎቹ የተሰራው ፊልም ለምሳሌ ብናየው እንደማለት ነው። እንደ ዩቲዩብ እና የመሳሰሉት ሌሎች የ mainstream ና የ social media ቻናሎች ከበርካታ ሳይንሳዊ ጋዜጦችና መጽሔቶች ጋር ተዳምረው በችግሩ ላይ ሌላ ችግር እየደረቡበት ነው የሚገኙት አሁን ላይ። በአንድ ወቅት የሆነ ጠቅላላ ዓለም አቀፋዊ የጥፋት ጦርነት አለ የሚሉ ዜናዎችን በማሰራጨት። ነገር ግን መሬት ላይ ያለው ሀቅ ግን ስለ ባዕድ ፍጡራኑና ስለ ስልጣኔዎቻቸውና ስለ ዓላማዎቻቸው የሰው ልጅ በአሁኑ ጊዜ ምንም አይነት መረጃ የሌለው፣ ምንም የማያውቅ መሆኑ ነው። ምንም ስለ alien ኦች የምናውቀው ነገር የለንም። ከሳይንሳዊና ከ educated guess ኦች ማለትም ከምሁራዊ መላምቶችና ግምቶቻችን ውጪ። እሺ ውድ የቻናላችን ቤተሰቦች፣ በሌላ ጋላክሲዎችና በሌላ universe እናገኛቸዋለን ብለን የምንገምታቸው የባዕድ ፍጡራን ወይም alien ኦች እኛ ከቀድሞ ከነበረን አስተሳሰብ አንጻር በምትኩ ሊጠቅሙ፣ ችግሮቻችንን ሊቀርፉ የሚችሉ ከባድ አቅም ያላቸው ዝርያዎች ሆነው ብናገኝስ በሚለው አርዕስተ ጉዳይ ዙሪያ ያጠናከርነው መረጃ ነበር የተከታተላችሁ። ቪዲዮአችንን ከወደዳችሁት ኦንላይን ላይ ስትሆኑ share በማድረግ ለወዳጅ ዘመዶቻችሁ በማጋራት እንድትተባበሩን እንጠይቃለን። ለዛሬው አድማጭነታችሁ በጣም በጣም እናመሰግናለን። በቀጣይ ቻናላችንን subscribe አድርጉና ትምህርት ሰጪ አዝናኝ የ astrophysics መረጃዎች እንድናቀርብላችሁ እንድታደርጉ ስንል ለማሳሰብ እንወዳለን። በድጋሚ እናመሰግናለን። መልካም ቀን። ናማስቴ።